ከፍቶኛል፣ እውነት ከፍቶኛል። ትንሽ ነገር አይደለም። በቃ ቤተሰብ የሚያውቅ ሰው ያውቀዋል። አንተ ያን ሁሉ የፍቅር life አልፈህ፣ ያ ሁሉ ውጣ ውረድ አልፈህ፣ ያን ሁሉ ያሳለፈችልህ ሩታ ናት አይደለም? ያን ሁሉ ህይወት እንድታልፈው፣ ያን ሁሉ መከራ እንድታልፈው ያደረገችህ ሩታ ነች አይደለም? ያን ሁሉ እሷ ያሳለፈችልህ መከራ ዛሬ አምጥተህ ትፖስተዋለህ እንዴ? One day ሁሉም ነገር ይቀየራል። ምን ማለት ነው? ፍቅር አሁን ይህን comment የሰጠችው ሁሉም ነገር ይቀየራል ማለት አንድ ቀን ሁሉም ነገር ይቀየራል ማለት ነው። በአማርኛ ሲተርጎም አንድ ቀን ይቀየራል ማለት ምን ማለት ነው? አንቺ ፍቅርስ ቢሆን ፍቅረኛ አለሽ አይደል እንዴ? ምን ማለት ነው? ፉፉ የአንቺ ፍቅረኛ አይደል እንዴ? One day ሁሉም ነገር ይቀየራል ማለት የሆነ ቀን የሆነ ይቀየራል ወይም እንታረቃለን ወደሚል አጻጻፍ ነው የሄድሽው። ሰላም ቤተሰብ እንደምናላችሁ፣ እኔ ደህና ነኝ፣ ክብሩ ይስፋ። ሰሞኑን እንግዲህ እንዳያችሁት አብርሽና ሩታን ይጠቅማል የሚሉ አንዳንድ ቪዲዮዎችን ስሰራ ቆይቻለሁ። ባለፈውም ተለቀቀ የተባለው የቲክቶክ ቪዲዮ የባህል የምግብ አዳራሹ ውስጥ ማለት ነው። በሱ ጉዳይም አንዳንድ መረጃዎችን ያገኘኋቸውን መረጃ ለእናንተ አድርሻችሁ ነበር። ያን ሁሉ ሴራ ዳኒ እንዳሴረው በሙሉ በቪዲዮ አሳይቻችሁ ነበር። ያው አንዳንድ ሰዎች እውነትነቱን የተጠራጠሩም ቢኖሩ ማለት ነው። ነገር ግን እውነትነቱን የምትጠራጠሩ ሰዎች ምንም ጥርጥር አይግባችሁ። ይሄ እዛው ደውዬ ያረጋገጥኩ ነው። ካላመናችሁኝ እንደውም እኔ ሂጄ በአካል ቶቶስ ድረስ ምግብ ቤቱ ድረስ ሂጄ፣ ቅርብ ነው በነገራችን ላይ ለኛ፣ ይህን ነገር ሂጄ ማረጋገጥ እችላለሁ። ነገር ግን አብርሽና ሩታን ይጠቅማቸዋል ወይ ብዬ ካሰብኩ ብቻ ነው የሚያደርገው። እናንተ ግን ደስ ይለናል፣ አሳየን፣ አረጋግጥልን ምናምን ካላችሁኝ በአካል ሂጄ አሳያችኋለሁ። ምንም ችግር የለውም። ነገር ግን ዛሬ የመጣሁት በዋናነት ምንድን ነው አብርሽን ለማስጠንቀቅ ነው። ለአብርሼ ምክር ለመስጠት ነው። ያው አብርሼ ሚዲያ ላይ በጣም ብዙ ስህተት እየሰራ ነው። አሁን ላይ ደግሞ አንተ በተራ እንግዲህ በስልክም በአካልም ልነግርህ ያልፈለግኩበት ምክንያት በቃ በሚዲያ የወጣውን በሚዲያ ካልነገርንህ ትንሽ የምትመለስ ስላልመሰለን ነው። በተለይ ዛሬ የሰራው ትልቅ ስህተት ስላለ ስለሱ ጉዳይ ነው የመጣሁት። አብርሼ በቃ ተው። እኔ ሩታና አብርሼ በጣም ትልቅ ብሽሽቅ ውስጥ ስትገቡ ቁሜ ማየት አልችልም ዝም ብዬ። ምክንያቱም እናንተ ፍቅር አደጋ ላይ ሲወድቅ ዝም ብዬ ማየት አልችልም። እኛ በጉጉት የምንጠብቀው ሰርጋችሁን ነው እንጂ የእናንተ ጸብ አይደለም። ሁላችንም እኛ የቻናላችሁም audience ኦችን ቢሆኑ የሚጠብቁት የእናንተን ሰርግ ነው። እኔም እንደ ቅርብ ሰው ከሁለት ቦታ ላይ ለሰርግ እንደተጠራ ሰው ሁኜ ስናገር እረፉ፣ እንደዚህ አይነት ብሽሽቅ እረፉ፣ ሩታም ቶሎ ተመለሽ፣ አብርሽም ደግሞ ጭራሽ ዛሬ ቲክቶክ ላይ የለቀቀው ቪዲዮ ከፍቅር ጋር የነበረህን ወይም ደግሞ የመጀመሪያ ብለህ የለቀቀው ቪዲዮ በጣም ብዙ ሰዎችን አሳዝኗል። አንተን የምንወድህ የምናከብርህም ሰው አሳዝኗል። ያው መቼም እንደዚህ አይነት ስሜት ተሰምቶ እንዳላደረከው እርግጠኛ ነኝ። ነገር ግን ሩታን ለማናደድም ለማብሸቅም ቢሆን እንደዚህ አይነት ነገር መጠቀም የለብህም። ሩታን ከምታበሽቃት ከምታናድዳት ይልቅ በቃ ከጠገብህ ያለችውን ጽጌን ከአንተ ማራቅ ለሩታ ከበቂ በላይ ነው። በቃ ሩታ ትመጣለች። ጽጌ ጋር ያለህን ግንኙነት ዛሬውኑ ካቆምክ ከጽጌ ጋር ሌላ ግንኙነት አለ ማለት አይደለም፣ ግን በቃ ጽጌ ጋር ያላችሁን ቅርርብ ካራክ ሩታን በቀላሉ መመለስ ትችላለህ። በቃ ይህን ታውቀዋለህ። ይህ ጠፍቶ አይደለም። እኛንም አስደስተን እስኪ አብርሼ ለምን እንደዚህ ታደርጋለህ እንዴ? በጣም ብዙ ሰዎች እኮ በእናንተ ምክንያት በቃ በጣም እየተናደዱ ነው። በጣም ብዙ audience ኦቻችሁ እኮ በጣም እየተበሳጩ ነው በእናንተ ምክንያት። እኛ ሁሉንም ሰው በእናንተ ዙሪያ ያለን የግሬስ family ዎች በሙሉ በአንተ ምክንያት እኮ ብዙ ሰው እየተሰደበ ነው። አብርሼ ለአንተ በማሰብ ነው የሚሳደቡትም ሰዎችም ቢሆኑ አንተን ከመውደድ ሩታን ከመውደድ የተነሳ ነው እንጂ ሌላ ነገር አስበው አይደለም። ስለዚህ አብርሼ እኛን ስማን እባክህን፣ እባክህን ይህን ነገር ተው። በቃ ጽጌን ከአንተ አረቃት። በቃ እኔ ለጽጌ የምነግርሽ ነገር ከአብርሼ ራቂ። በቃ የምነግርሽ ነገር ለእሱ እየጠቀምሽው አይደለም፣ እየጎዳሽው ነው ያለሽው። አንቺ ያልሽው አብርሼ እኔ ስጎዳ አጽናንቶኛል፣ እኔም እሱ ስጎዳ ደግሞ ዝም ብዬ አላየውም፣ ከጎኑ ሆኜ አጽናናዋለሁ ምናምን የሚለውን ነገር ተይ ጽጌ፣ በቃ ይሄ አልሰራም፣ በቃ አይሰራም። ሩታን እስካስከፋት ድረስ አይ ሩታን ካስከፋት፣ ሚስቱን ካስከፋት፣ ፍቅረኛውን ካስከፋት እኔ ምን እሰራለሁ ማለት መቻል አለብሽ። አንቺ እኮ አብርሽን ከጎኑ የሆንሽ እኮ ልታጽናኙ አይዞ ልትይው ነው አይደለም? እንደገና ነገሩን እያባበሰ ከሆነ አንቺ የሆነ እርምጃ ወስደሽ ከእሱ ራቅ ማለት መቻል አለብሽ ጽጌ። እውነቴን ነው። እኔ እንደዚህ አይነት ነገር ምንም ደስ አይልም። እኔ በጣም ነው የሰለቸኝ እውነት። በጣም ብዙ ሰው በጣም በጣም የነ አብርሽ ወዳጅ የተባለ የሩታን የሚወድ ሰው አሁን በቃ ሩታን ሲያብጠለጥል አብርሽን ሲያብጠለጥል ነው የሚውለው። ይሄ የሆነው ደግሞ አንዱ አንቺ ነሽ ጽጌ፣ በአንቺ ምክንያት ነው አንዱ። ያቺ ሜሮን የምትባል የዳኒ ቅጥረኛ ደግሞ በአንቺ ምክንያት ነው የመጣችው። ዳኒ ቀጥሮ ያመጣት አንቺን ተጠቅመው ሩታንና አብርሽን ለማለያየት ነው። ወይም ደግሞ ከሜሮንና ከዳኒ ሴራ ውስጥ ካለሽበት አላውቅም፣ ካለሽበት ግን ትልቅ ችግር ውስጥ እንደምትገቢ እወቂ ጽጌ። እኔ ባለፈውም ተናግሬያለሁ፣ እየጠረጠርኩሽ ነው። ምናልባት አላቅም፣ ያንቺንና የዳኒን ትለያያላችሁ ብዬ ምንም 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 አልገምትም፣ አላምናችሁም ጽጌ። ሁለታችሁን ዳኒና አንቺን ላምናችሁ አልችልም። በቃ የምር እኔ ምንም አይነት ነገር የለኝም፣ ከሴራ ውስጥ እኔ የለሁበትም ካልሽ ደግሞ ተሎ በአስቸኳይ ከአብርሼ ራቂ። አብርሼ ከሚሰራቸው ቪዲዮዎች ውስጥ አብረሽ አትስሪ፣ በቃ ውጭ። አብርሼ በጣም ብዙ ጓደኞች አሉት። ብዙ ጓደኞች በነሱ አማካኝነት ችግሩን ይፈተዋል። እኛ ጓደኞቹም አለን። ባስፈለገው ሰዓት በአንድ ስልክ ጥሪ የሚፈልገውን ነገር የምናግዘው ጓደኞቹ አለን። ነገር ግን የአንቺ መኖር ሩታን እያስቀየመ ሩታ እንድትርቀው እያደረገ ስለሆነ ጽጌ ከአብርሼ በአስቸኳይ እንድትርቂ እፈልጋለሁ። አብርሼ ዛሬ የመጣሁት በዋናነት በአንተ ጉዳይ ስለሆነ አብርሼ እባክህን እንደዚህ አይነት የብሽሽቅ ነገር አቁም። በቃ ምንም አይጠቅምህም እንዴ! ምን ማለት ነው አሁን የፍቅር የመጀመሪያ ምናምን ብለህ ጭራሽ ደግሞ እሷ ኧረ እሷ ያለችውን ላሳያችሁ። እንደውም comment reply ላይ እንዴ ተመልከቱት ምን እንዳለች ፍቅር ማለት ነው። ከዚህ አብርሼ የለቀቀውን ቪዲዮ እዩት መጀመሪያ። ከዛ ይህን ቪዲዮ ስታይ ፍቅር በራሷ ቻናል ላይ መጣ ምናለች comment ላይ "One day ሁሉም ነገር ይቀየራል።" ምን ማለት ነው? One day ሁሉም ነገር ይቀየራል ምን ማለት ነው? ፍቅር አሁን ይህን comment የሰጠችው ሁሉም ነገር ይቀየራል ማለት አንድ ቀን ሁሉም ነገር ይቀየራል ማለት ነው። በአማርኛ ሲተርጎም አንድ ቀን ይቀየራል ማለት ምን ማለት ነው? አንቺ ፍቅርስ ቢሆን ፍቅረኛ አለሽ አይደል እንዴ? ምን ማለት ነው? ፉፉ የአንቺ ፍቅረኛ አይደል እንዴ? One day ሁሉም ነገር ይቀየራል። One day ሁሉም ነገር ይቀየራል ማለት የሆነ ቀን የሆነ ይቀየራል ወይም እንታረቃለን ወደሚል አጻጻፍ ነው የሄድሽው። የፍቅርም ቢሆን ለአንቺ ጥሩ አይደለም። አብርሽ ምንም ከአንቺ ጋር ለመታረቅ ምናምን አይመስለኝም። አይመስለኝም ሳይሆን ለመታረቅ አይደለም። በቃ just ሩታ ከነዳኒ ቤት ስለሄደች ፍቅርን ጠርቶ የሩታን ደካማ ጎን የምትናደድበትን ስለሚያውቅ ሩታን ለማናደድ ነው እንጂ የሆነ ከአንቺ ጋር ሌላ ግንኙነት ለመመስረት ወይ ምናምን አይደለም አብርሽ ይሄን የፖሰተው። በዚህ መሀል ደግሞ አንቺ comment ላይ ገብተሽ one day አንድ ቀን ሁሉም ነገር ይቀየራል ብለሽ መጻፍሽ ፍቅርም ትክክል አይደለሽም። አብርሽም እዛው ላይ reply ላይ የመለሰውም ጥሩ አይደለም። ስለዚህ አብርሽ እንደዚህ አይነት የብሽሽቅ ነገር አቁሙ። በቃ ማቆም መቻል አለባችሁ። እንዴ ጭራሽ ሌላ ጣጣ ምጠህ ደግሞ ሩታ ተናዳ ጭራሽ ሌላ ፍቅራችሁን አደጋ ላይ ልትጥሉ ነው እንዴ? እኛ ሰርጋችሁን እየጠበቅን እኛ መቼ ነው የሚጋቡ? መቼ ነው የተጠራውበት ሰርግ የሚደርሰው? መቼ ነው የሚሄደው? ዱባይ አብሬያቸው ልሂድ ወይ ምናምን እያልኩ እኔ ስንት ነገር እያሰብኩ እናንተ የህፃናት ጨዋታ እንደዚህ እቃቃ ብሽሽቅ ምናምን ዳኒ ጋር ሄደች ፍቅር የመጀመሪያ ምናምን ምናምን መባባል ጀመራችሁ። አብርሼ ኧረ ተው ተው አብርሼ፣ የምር በጣም የዋህ ልጅ ነህ። የምር እኔ በጣም ምስቀው የሆነ ከአንተ ባህሪ ጋር አይሄድም። ምክንያቱም እኔ አብርሽን ብታውቁት የምር በጣም የዋህ ልጅ ነው። በአካል ምናምን በጣም ይሉኝታ የሚያጠቀው shame የሚይዘው በጣም የሚሳቀቅ ልጅ ነው እና እንደዚህ ሲያደርግ በቃ just ሩታን ለማናደድ ይሄኔ አሁን እሱ ይሄን ፖስቶ በፖስተው post የሆነ እያፈረ ወይም ደግሞ shame እየያዘው ነው ይሄኔ ማለት ነው። ከልቡ አይደለም። በእርግጠኝነት አብርሼ ከልቡ ፍቅር የመጀመሪያ ምናምን ምናምን ብሎ አይፖስትም። ግን በዚህ መካከል ሰይጣን ይገባል። የብዙ ተንኮለኛ ሰዎች እጅ ይገባባችኋል። አንተ ስትበሻሸቅ ለምሳሌ እኔ አሁን ሩታን መውቀስ ያበዛው ሩታ በጣም ጥፋተኛ ነሽ ለማለትም ብቻም ሳይሆን ሩታ በጣም ትልቅ ጥፋት ትልቅ ስህተት ነው የሰራችም ብቻ ለማለት ሳይሆን ሩታን የምንወቅስበት ምክንያት ምን መሰላችሁ? ቤተሰብ እናንተም ሩታን ለምን ትወቅሳላችሁ ምናምን ትሉናላችሁ እና ሩታን የምንወቅስበት ምክንያት ተሰምቷት እኛ ስንናገራት፣ በተደጋጋሚ ስንናገራት ተሰምቷት ቶሎ ወደ አብርሽ እንድትመለስ ነው እንጂ ሩታን ማንም የሚጠላ የለም። ሩታን አሁን ሩታ እንደተጠላ ምናምን በፍጹም እንዴ! እኛ ሩታን በጣም ነው የምንወዳት ሁላችንም፣ በዙሪያ ያለን ሰዎች በጣም ነው ሩታ የምንወዳት። ምክንያቱም ሩታን በጣም ደስ የምትል ተጫዋች፣ ምስኪን ዘና ያለች ልጅ ነች። እሷን ማንም የሚጠላ የለም። ነገር ግን እሷን የምንወቅስበት ምክንያት እነ ዳኒ ቤት ስለሄደች በቃ ስንወቅሳት ቶሎ እንድትመለስ ነው። በዛ መሀል እንደምታዩት እነ ዳኒ ምናምን ደግሞ አውቀው ያቺ የዳኒ ተከፋይ ሜሮን እሷ ያልሆነ ያልሆነ ነገር እየነገሯት ከአብርሼ የበለጠ እንድትርቅ እያደረጓት ነው። እና አብርሼ ምን ልልህ ፈልጌ ነው፣ አንተም ጭራሽ የእሷ ሳያንስ በውስጡ ነው እነ ሜሮን የሚሞሏት ሳያንስ አንተን ደግሞ የሚመጣ ሰው ይኖራል በጎን፣ እንደዚህ ለምን አታናዳትም፣ የፍቅርን ቪዲዮ የድሮን ምናምን ለምን አትለቅም አቀናብረህ ምናምን የሚል ሰው ሊኖር ይችላል። እንደዛ አይነት ነገር ሰምተህ ከሆነ ይህን ነገር ያደረግከው በአስቸኳይ ይህን ቪዲዮ አንሳ። አብርሼ ደስ አይልም፣ የምር ደስ አይልም። በቃ በመካከል አሁን ለነ ሜሮን እና ለዳኒ አሁን ትልቅ chance እየሰጣቸው ነው። ሩታን ከአንተ የሚያረቁበት መንገድ በቃ ሲቆፍሩልህ ነው የሚውሉ። ባለፈውም እንዳልኩት ደግሞ ዳኒ ሆን ብሎ እናንተ አልተጣላችሁም የሚል ቪዲዮ ለማስወጣት እናንተን አስቀርጾ ቲክቶክ ላይ አስለቀቀባችሁ። አሁን ደግሞ ጭራሽ ይህን ክፍተት ሲያገኝ አሁን ደግሞ ለዛች ሜሮን ለተባለች ልጅና ለዳኒ በቃ ትልቅ መስመር ሰጣችኋቸው። ከዚህ በኋላ ሩታን ይሞላታል፣ በቃ የልጅ አይሆንም ምናምን ምናምን ምናምን፣ በቃ በጣም ውስብስብ ነገር ውስጥ እየገባ ነው አብርሼ። በአስቸኳይ እንድትወጣ እንፈልጋለን። የምር በጣም ጥሩ ነገር ውስጥ አይደለም ያለው አብርሼ እና በዚህ በጣም ትንሽ ተቀይሜ ያለው አብርሼ፣ አዝኜብሃለሁ በዚህ። ኧረ አብርሼ ደስ አይልም፣ የምር ደስ አይልም። ለሩታ ሩታ ያደረገችው ነገር ጥሩ ትክክል ባይሆንም፣ ከነሜሮን ቤት ምናምን መሄዷ ትክክል ባይሆንም የአንተ ያደረግከው ደግሞ የበለጠ ትክክል አይደለም። በጣም ይሄኛው በጣም እንጃ ከባድ ነው። ቤተሰብ፣ ይህ መልእክት ለአብርሽ ለማስተላለፍ ነው። የምትጠይቁኝ ነገር ካላችሁ ቤተሰብ ማንኛውም ጥያቄ ልጠይቁኝ ትችላላችሁ በግልጽነት። አሁን እዚህ ጋር መናደድ ወይ መሳደብ ምናምን ሳይሆን እኔ ማንኛውም ነገር አብርሽና ሩታን ይጠቅማል፣ ለነሱ በቃ መፍትሄ ይሆናል የሚባል ነገር ካላገኘው በስተቀር ዝም ብዬ ስለነሱ ቪዲዮ አልሰራም። እኔ ደግሞ የነሱ የቅርብ ሰዎቼ ስለሆኑ እንዲሁም ደግሞ የግሬስ ፋሚሊ አባል ስለሆንኩ እነሱ ሲነኩ እኔም የተነካሁ ያክል ነው የሚሰማኝ። ግሬስ ፋሚሊነት ማለት ለሌላው ሰው መኖር ማለት ነው። ሌላውን ማገዝ፣ የዋህነት፣ ጓደኝነት፣ በቃ የሆነ ጥሩ ስብስብ እንደማለት ነው እና ያን ኃላፊነቴን እየተወጣሁ ነው ያለሁት። እናንተ ግን የሚሰማችሁን ጥያቄ ልትጠይቁኝ ትችላላችሁ። እኔ ሁሉንም comment አነባለሁ፣ እመልስላችኋለሁ። ከፈለጋችሁ ደግሞ ዳኒ ባለፈው ቪዲዮውን እሱ አይደለም ያስቀረጸው ውሸት ነው ምናምን ድራማ ነው ምናምን ያላችሁ ሰዎች እዛው ቤት ያመሹበትን ቤት ቤቱ ድረስ ሂጄ ማን ቪዲዮውን እንደተቀበለው original ቪዲዮ አሳየኝ ብዬ ሂጄ ቪዲዮ እየቀረጽኩ አሳያችኋለሁ፣ ካላመናችሁ ማለት ነው። እናንተ comment ላይ ጻፉልኝ። ማንኛውም የሚሰማችሁ ነገር እንድሰራው የምትፈልጉትን ነገር እሰራላችኋለሁ። ነገር ግን በተቻለ መጠን ሩታና አብርሽን የሚያስነካ መሆን የለበትም። እንደዛ ከሆነ ላልሰራው ስለምችል፣ ግን እነሱን ያድናል፣ ለእነሱ መፍትሄ ሀሳብ ነው፣ እንዲታረቁ ያደርጋቸዋል። በቃ የመፍትሄ ሀሳብ ካላችሁ እሰራዋለሁ። Comment ላይ ጻፉልኝ። እኔ በጣም ነው የምወዳችሁ፣ የምር በጣም አክብራችሁ ብዙ ነገር እኔ ከዚህ በፊት የገጠመኝ በጣም ብዙ ፈተናዎች ሲኖሩ መክራችሁኝ፣ ያልሆነ ስሜት ውስጥ ባለፈው ገብቼ በጣም ብዙ ውስጥ ጸበል ገብቼ ምናምን ገዳም ገብቼ እዛ ነገር ውስጥ ሁሉ ገብቼ መክራችሁ ምናምን ያወጣችሁኝ በቃ ልክ እንደኔ የራሴ እንደ ቤተሰቦቼ ነው ማያችሁ። የቻናል ቤተሰቦች በጣም ነው የምወዳችሁ። እኔ ዛሬ ተናዳችሁ የሆነ የሆነ ነገር ብትሉ ምናምን እኔ ምንም ችግር የለውም። ያው ስሜታዊነት ወጣትነት አለ ምናምን እረዳችኋለሁ። የሚያናድድ ነገር ምናምን ይኖራል። እኔም የሰው ልጅ ነኝ፣ አላጠፋም አይደለም፣ አጠፋለሁኝ። በዛ መካከል ምናምን አናድጃችሁ የሆነ የሆነ ነገር ልትሉ ትችላላችሁ። ምንም ችግር የለውም። የተሰማችሁን መናገር ትችላላችሁ። ነገር ግን እንደ መፍትሄ፣ እንደ ጓደኛ መመካከር፣ እንደ ቤተሰብ አይ እንደዚህ ብታደርግ እንደዚህ ብናደርግ ምናምን ብትሉኝ ደስ ይለኛል፣ ብትመክሩኝ ካጠፋው ማለት ነው እንጂ ዝም ብላችሁ ያልተረዳችሁት ነገር ሲኖር ምናምን አንዳንድ ቃላት ከምትናገሩ በቃ አንተ እንደዚህ አታደርግ፣ አንተ በቃ እንደ ቤተሰብ እንደ ጓደኛ ብትመክሩኝ እኔ ወንድማችሁ እሆናለሁ፣ በቃ ጓደኛችሁም እሆናለሁ፣ ቤተሰባችሁም ነኝ እና ብትመክሩኝ ደስ ይለኛል። ቤተሰቦቼ እኔ በጣም ነው የምወዳችሁ።
የዛሬዋን መልእክት ግን ለአብርሽ ለማስተላለፍ ነው የመጣሁት። በጣም አመሰግናለሁ አብራችሁን ስለቆያችሁ። መልካም ጊዜ። እወዳችኋለሁ።